ሰላም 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 ውድ የቻናል ቤተሰቦች እንዴት ናችሁ? በእኔ ጋር ሁሉ ሰላም። አዲስ ገቢዎች subscribe በማድረግ ቤተሰብ ሆኖ እስካሁንም subscribe አድርጋችሁ ስለምትከታተሉ በሙሉ ከልብ የመነጨ ምስጋናን እያቀረብኩኝ ወደ ዛሬ ቪዲዮ እንዞራለን ማለት ነው። እና ዛሬ ትናንትና የሮያል family ዎች በዳኒ ሮያል በለቀቀበት ላይ ሀሳብ አስተያየቴን ለመስጠት ነው የመጣሁት ማለት ነው። ብዙ ሰዎች comment ላይ ሲንጫጩ ነበርና የዳኒን የአብርሽን ጀግንነት ምናምን ነበር ሲያደንቁና comment ላይ ሲጽፉ ያየኋቸው ማለት ነው። አንድ ነገር ልላችሁ ነው የመጣሁት ማለት ነው። ብዙዎቹ ማለት ነው ይሄ ነገር ምን ብዙዎች ሁላችንም በአጠቃላይ ይባላል ሩቦች ናቸው ምናምን ቢያንስ ድራማ ነው ሊያምኑ የቻሉት ማለት ነው። እኔ ዛሬ ሲለቀቅ ድራማ ይመስለኛል፣ ነገ ደግሞ ሲለቀቅ እውነተኛ ይመስለኛል ማለት ነው። እና እንደኔ ግራ ያጋባችሁ በሙሉ ማለት ነው። እና እኔ ደግሞ ዛሬ ድራማ ነው ልል ያሰብኩበት ምክንያት ማለት ነው ዳኒ ስልኩ ስለተሰበረበት ትናንትና በአብርሽና ከሩታ ጋር የቀረበ ጊዜ ማለት ነው ስልክ እንደሌለውና ትንሽዬ ስልክ ይዞ እንደሄደ ነበረ ሲናገር የነበረው ማለት ነው። በዛ ቪዲዮ ላይ አብርሽ ስልኩን በሰበረበት ቪዲዮ ላይ ገብታችሁ ብታዩ ማለት ነው የዳኒ ስልክ ብቅት ያላትና ስብርብር ያለች ስልክ ነው ማለት ነው ለአብርሽ የሰጠውና አብርሽ ወደዛው ድቅቅቅ ያደረገለት እንደ ዱቄት ማለት ነው። እና የታችሁት ከሆነ ማለት ነው ወደ ሶስት ቦታ አራት ቦታ ነው የተበታተነው ያ ስልክ ማለት ነው። የወደቀ ስልክ ነው ለአብርሽ የሰጠው። አብርሽ ዳኒ ግን ስልክ የለኝም እና ፋይሉ እንዳይጥፋ ብዬ ለፊዮና አሳልፌ ሰጥቻታለሁ እና ፊዮና ታሳይልን ብሎ ዛሬ ፊዮና የሮያልን family ተቀላቅላለች ማለት ነው። ይህም ደግሞ እንግዲህ ፊዮና ባለፈው የመጣች የዳኒ ደጋፊ ሆና ጽጌ ልትበቀልለት መታ እንግዲህ እንዳያችሁት ቪዲዮን ማለት ነው የጽጌን ጨጓራ ቀጠልጥል አድርጋ ነበር የለቀቀቻት ማለት ነው። ዳኒና ጽጌም እስከ መለየትና ሻንጣቸውን ማለት ጽጌ ሻንጣዋን እስከ ይዛ እስከ መውጣት ደርሳ ነበረ። ዛሬ ደግሞ መልሰው ተስማምተው ዳኒና ፊዮና እንግዲህ ዳኒ ከጽጌ ይበልጥ ፊዮናን አምናት ቪዲዮውን የያዘውን የሩታን አሳፋሪ ቪዲዮ ፎቶ አላቅም ብቻ እሱን ለፊዮና ነበር የሰጠው ማለት ነው። እንዴት ነው እሱ ጭንቅላት እያለው ማለት ነው ለይሄን ያህል አመት ከ12 እና ከ13 አመት በላይ የኖረችለትን ጓደኛውን ትቶ ትናንትና ላገኛት ሴት እንዴት ነው ያንን ፋይል አሳልፎ ሊሰጣት የሚችለው ማለት ነው። እና ምን ቢሉ ጥሩ ነው? አይ ሴት ልጅ እኮ ነኝ፣ ሴት ልጅ ስለሆንኩኝ መረጃውን ያን አጠፋሁትኝ አለች። እና ምንም አይነት መረጃ የለም። ሲጀምር ምንም አይነት መረጃ የለም ማለት ያሳፋሪ ድርጊት ማለት ነው። እና ደግሞ ምንም ነገር አልደለተችም። ዳኒ ደግሞ በእደም የተሰበረበት ስልክ የተወላለቀ ስልክ ነው እንጂ አይፎን አይደለም ማለት ነው። እና ዳኒ የሚጠቀመው በአይፎን አይደለ እንዴ? እንዴት ነው በዛ ስልክ የሚጠቀመው? ያኛውን ስልክ እንግዲህ ከልባችሁ አይታችሁት ከሆነ ማለት ነው፣ ወይም እዚህ ቪዲዮ ላይ ያስገባላችኋለሁ እና በትንትንትን ነው ያለው። እንዴት ነው ያንን ስልክ ዳኒ እስከዛሬ ሲጠቀምበት የነበረው? ማለት ጭራሽ ያ እንትኑ ድራማ ነው ብዬ እንዳምን ያደረገኝ ያ ነው ማለት ነው። እና ዳኒ ስልኩ ከተሰበረበት ወዲህ ስልክ አልያዘም። ያኔ ያችን በጣም ትንሽዬ ስልኳን መድሮ ስልክ እንግዲህ ቴክኖ ይሁን ምንድን ነው የያዘው እና ትናንትና በአብርሽና በሩታ የቀረበ ጊዜ ፋይሉን አሳየን ምናምን ሲሉት እኔ ያዝኩት አሁን ትንሽዬ ስልክ ነው ምናምን አለ ማለት ነው። እና አብርሽ ደግሞ ሲጎርርበት ስልክ ልግዛልህ እንዴ ስልክ ልግዛልህ ይል ነበር ይለው ነበረ። መጀመሪያ አንተ አብርሽ ተብዬው ማለት ነው ይሄንን ከማለት በፊት ራስህን ጠብቅ። ይሄ ስልክ ልግዛልህ እነ ዳኒ ማለት ነው እንኳን አይደለም ለራሳቸው ለአንተ ቢጤዎች ራሱ የተረፉ ናቸው። በእርዳታ በኩል ከተባለ አብርሽን ጽጌና ዳኒ ማለት ነው ከድሮም ጀምሮ ሰው እየረዱ ነው የመጡት። አንተ ግን በፊት ላይ ሰው ትረዳ ነበረ፣ ደካማዎችን ትረዳ ነበረ፣ ምናምን ታግዝ ነበረ። ግን አሁን ላይ ግን ሩታን ታገኘህ ወዲህ ሰው መርዳትህ ቀርቶ እንዳለ በውሸት የተደራጀ ህይወት ነው ያለህ ማለት ነው። እንኳን ሰውን ለመርዳት የራስን ህይወት ራሱ ማስተካከል አልቻልክም። ሲቀጥል ደግሞ ይሄን የምትልበት ሞራል የለህም።
እነሱ ከጥንት የመጡና እንግዲህ እኛ ስናውቃቸው እውነተኛ ህይወትና prank በመደራረግ የሚታወቁ ናቸው። እናንተ ከመጣችሁ በኋላ ነው ማለት ነው ህይወታችሁ ሁሉ ምስቅልቅልቅል ያለው ማለት ነው። ደግሞ ግርም ያለኝ ነገር በስማቸው በኩል ለምንድን ነው እኛ ስማችን የ royal family ብለን ስንመጣ አንተም ግሬስ ምናምን ብለህ የመጣው ቢሉት አያገባችሁም። ይሄ ቅናት መንፈስ ነው። የ royal family እየሰፋ ሲሄድ ጊዜ ቀንቶ ነው ወደ ግሬስነት የተቀየሩት ማለት ነው። እና ሲጀምር ቀንቶ ባይሆን ኖሮ ማለት ነው መጀመሪያው ነው ዩቲዩብ ተመክፈታቸው ዩቲዩብ የከፈተው ጊዜ ስማቸውን ግሬስ ብሎ መክፈት ነበረባቸው። አሁን ተነሱ ጋር ተወዳድሮ ሳይሆን። ለማንኛውም ምን ልላችሁ ፈልጌ ነው፣ ፊዮና ቪዲዮውን አልደለተችውም። ሲቀጥል ሲጀምር ቪዲዮም የለም፣ እሷም አልደለተችውም። ያለው ደግሞ ዳኒ ስልክ ላይ ነው። ዳኒ ደግሞ ስልኩን አለ አስቀምጦ record እያደረገበት ነው ማለት ነው። ይህ ሁሉ እኛን ለማጃጃል ነው የሚሰሩት ስራ። እና ብዙዎቻችሁ ደግሞ comment ላይ እንዳለ አብርሽ ጀግና፣ አብርሽ ጀግና ምናምን ምናምን። ምን ሰርቶ ነው ጀግንነቱ? ምንድን ነው የሰራው? እዚህ ጋር ሚዲያ ላይ ወጥቶ ስለተነፋጠጠ ነው? ፍቅረኛውን ምስሉም ስላዋረደ ነው የሱ ጀግንነት? ጀግንነት ማለት ነው ክብሩን ጠብቆ በስነ ስርዓት ቤት መቀመጥ እና ህይወታቸውን የሚያመሰቃቅል ነገር ነገሩ ምን ያደርጉ ዶላር ነው፣ ዶላር ነው እንደዚህ የሚያደርጋቸው ማለት ነው። እና ይሄንን የሚጠቀሙት ነገር እሷና መሪና ላይ በደንብ እየሰራ ነው ማለት ነው። በደንብ ለማልቀስ እየተመቻቸው ነው። በነገራችሁ ላይ እነዚህ መሪና እና ሩታ ይወዳደሩና ፊልም ይስሩ ማለት ነው። እነሱ ሁለት ከሁለት አንደኛቸው ያሸነፈ። መሪና እንግዲህ እንደምታዩት ከፊት ቅላቷና ከእንትኑ ጋር ማለት ነው። ይሄ አይናቸው ብቻ የሚያስለቅሳቸው ነገር የሚቀቡት ነገር በጣም እውነተኛ እንደሆነ አስመስሎላታል ማለት ነው። እና እንግዲህ የትወና ብቃታችሁን በዛ አሳይታችሁናል። ደግሞ ወደፊት ትልቅ ደረጃ ደርሳችሁ እንደምናያችሁ ተስፋ እናደርጋለን። ከዚህ በመቀጠል የምንላችሁ ፈልጌ ነው እንግዲህ ከ royal family እና ከግሬስ family ማን እንደ ዋንጫው ነው የሚበላው እንግዲህ ለማየት በጣም ጓጉቻለሁን ማለት ነው። አንዋር ደግሞ እውነታው እኔ ጋ ነው ያለው፣ እውነታው እኔ ጋ ነው ያለው፣ እውነታው እኔ ጋ ነው ያለው ይላል። ግን እውነታው መቼም ሊናገር አልቻለም። ፊዮናም እንግዲህ ያው ቪዲዮውን እንዳልደለተችው እና እሷ ጋር ምንም አይነት ፋይል እንደሌለ ተናግራለች። በሆነ ሚዲያ ላይ ለቃለች ማለት ነው። እና እንግዲህ ብዙ ሰዎች ደግሞ ያንን አላዩትም። አንድ ነገር ሳልነግራችሁ ላልፍ ነበር ደግሞ ማለት ነው። ትናንትና አይታችሁ ከሆነ የዳኒን እና የጽጌን ቪዲዮ ማለት ነው። መጀመሪያ ላይ በጣም ምናምን ሲደባብሳት ሲስማት ምናምን ሲያበጃጃት ዋለና መጨረሻ ላይ በጣም ተጣሉና ተወጫጨቁና ሄዱ። ግን ዛሬ ደግሞ እንደምታዩት ትናንትና ራሱ የለቀኩት ቪዲዮ ላይ ተናግሬያለሁ ማለት ነው። አብርሽ ጽጌና ዳኒ ማለት ነው ምንጊዜም ቢጣሉ እኔ እንጃ እነሱ ለመታረቅ አንድ ሰዓት አንድ ደቂቃ ራሱ የሚፈጅባቸው አይመስለኝም። እንኳን አንድ ሰዓት ማለት ነው። ቶሎ ለመታረቅ ቅርብ ናቸው። ሆኖ ግን እዚህ ጋር አንድ ጥፋት ያጠፋው ነገር ዳኒ ማለት ነው በጽጌና በዳኒ ምክንያት ጽጌና ዳኒ መሀል ሌላ ሰው መጨመር አልነበረባቸውም። ግን ፊዮናን አምጥቶ ጭምር አደረጋት። ይኸው እንግዲህ ድብልቅልቅ አድርገዋለች ማለት ነው። ግን እንግዲህ royal family ን ስለተቀላቀልሽ ፊዮና እንኳን ደህና መጣሽ። እኛም እየጠበቅንሽ ነው። ወደፊት እንግዲህ እሷንም ቻናል ከፍተው ደግሞ በእሷ ላይ ደግሞ ሌላ የፊልም ርዕስ እንደሚለቀቅልን ተስፋ አድርጋለሁኝ። እና እስከ መጨረሻው ላዳመጣችሁ በሙሉ በጣም አመሰግናለሁ። የዛሬው ቪዲዮ ይሄን ይመስላል። ሀሳብ አስተያየት አስፈሪ ያለሁኝ። ብዙ ሰዎች ግን comment ላይ እየተንጫጫችሁ ነው። እኔ ለእኔ ደንታ የለኝም ማለት ነው። እንኳንም ብትንጫጩ አይደለም ምንም ብታደርጉኝ እኔ ስድብ አይለጠፍብኝም፣ ምንም ነገር አይለጠፍብኝም። የፈለኩትን መስራት የፈለኩትን የመልቀቅ መብት አለኝ። እና አንዳንድ ሰዎች comment ላይ እየመጣችሁ ማለት ነው ብዙ ብዙ ነገር የምትናገሩ ሰዎች አላችሁ። እኔ የፈለጋችሁን ኮምቱ። እኔ ግን comment ባልፈልግ ኖሮ comment ኡን እዘጋው ነበረ። ግን የፈለጋችሁትን እንድትኮምቱ ነጻነት ሰጥቻችሁ።